ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ የካልዕ የዜና ሰዓት ነው። በቅድሚያም አርዕስተ ዜና። በአማራ ክልል በመንግስት መስሪያ ቤቶች ላይ ጥቃት ደረሰም። ዓለም አቀፉ የሰብአዊ መብት እርዳታ ድርጅት በሰሜኑ ጦርነት በቂ ስራ እንዳልሰራ ተገለጸም። እንዲሁም ከውጭ ፕሬዝዳንት ፑቲን ምዕራባውያኑ ላይ ጥቃት እንደሚሰነዝሩ አስጠነቀቁ የሚለውን በተጨማሪነት የምንመለከት ይሆናል። ከዜናዎቹ ጋር አብሬያችሁ የምቆየው እኔ ዳንኤል አቦነህ ነኝ። መልካም ቆይታም። በአማራ ክልል በመንግስት መስሪያ ቤቶች ላይ የቦምብ ጥቃት መድረሱን ቢቢሲ ዘገበም። በአማራ ክልል ሰሜን ወሎ ዞን ወልዲያ ከተማ በመንግስትና ፓርቲ ኃላፊዎችና በመንግስት መስሪያ ቤቶች ላይ ያነጣጠረ ሶስት የቦምብ ጥቃት በተያዘው ሳምንት እንደተፈጸመ መስማቱን ቢቢሲ አማርኛ ጠቅሶ ዘግቧል። አንደኛው የቦምብ ጥቃት የዞኑ አስተዳደር ጽሕፈት ቤት ላይ የተፈጸመ መሆኑን የዘገበው ቢቢሲ ሌሎቹ ሁለቱ ጥቃቶች በዞኑ የብልጽግና ጽሕፈት ቤት ኃላፊ እንዲሁም በከተማው ምክትል ከንቲባ መኖሪያ ቤቶች ላይ ተፈጽመዋል ሲል በንብረት ላይ መጠነኛ ጉዳት ማድረሳቸውን የአካባቢው ነዋሪዎችን ጠቅሶ ዘግቧል። ሆኖም በቦምብ ጥቃቶቹ የሰው ሕይወት ላይ የደረሰ ጉዳት የለምም ተብሏል። ዓለም አቀፉ የሰብአዊ እርዳታ ድርጅቶች በሰሜን ኢትዮጵያ ለተከሰተው ቀውስ የሰጡት ምላሽ በቂ እንዳልነበር ድርጅቶቹ ሰሞኑን ይፋ ባደረጉት የግምገማ ሪፖርት አስታውቀዋል። የሰሜን ኢትዮጵያ ጦርነት ከተቀሰቀሰ ጀምሮ እስካሳለፍነው ዓመት ታህሳስ ድረስ የሰብአዊ እርዳታ ስራ አመራሩ በዋናነት የተበታተነ እንደነበርና ይህም የእርዳታ አሰጣጡ ውጤታማ እንዳይሆን እንዳደረገው ሪፖርቱ ገልጧል። ሪፖርቱ በግጭቱ ወቅት ወሳኝ የሆነው በመርህ ላይ ያተኮረ የሰብአዊ እርዳታ ስራ በትግራይ፣ አማራና አፋር ክልሎች በበቂ ሁኔታ ተግባራዊ አልሆነምም ብሏል። ሆኖም ዓለም አቀፉ የረድኤት ድርጅት በጦርነቱ ለተጎዱት ሶስት ክልሎች አስፈላጊውን እርዳታ በማድረስ ረገድ በርካታ መሰናክሎችን ማለፍ እንደቻሉ ሪፖርቱም ጠቅሷል። ሩሲያ ምዕራባውያኑን ሀገራት ለመምታት የጦር መሳሪያ ልትሰጥ እንደምትችል ፑቲን አስጠነቀቁም። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሞስኮ የምዕራባውያን ሀገራት ኢላማዎችን ለማጥቃት በማሰብ ሀገራትን ልታስታጥቅ እንደምትችል አስጠንቅቀዋል። ፑቲን ይህንን የገለጹት ምዕራባውያን ለዩክሬን የረዥም ርቀት ጦር መሳሪያ መስጠታቸውን በመተቸት ነው። ዩናይትድ ስቴትስን ጨምሮ በርካታ ሀገራት ዩክሬን ሩሲያን እንድታጠቃ የሚያስችላትን መሳሪያ ለመስጠት ውሳኔ ማሳለፋቸውን ተከትሎ ይህን መግለጫ እንዳወጡም ተነግሯል። ፑቲን ለውጭ ሀገራት የመገናኛ ብዙሃን ጋዜጠኞች እንደተናገሩት እንዲህ አይነቱ እርምጃ ወደ ከባድ ችግሮች ሊያመሩ ይችላሉ። ግዛታችንን ለማጥቃትና ችግር የሚፈጥርብን የጦር ቀጠና ላይ እንዲሁም እንዲህ አይነት መሳሪያ ማቅረብ ይቻላል ብሎ የሚያስብ ካለ ለምንድነው ተመሳሳይ የጦር መሳሪያን ለሌሎች የዓለም ክልሎች ለማቅረብ መብት የማይኖረን ሲሉ ተደምጠዋል። ሞስኮ የትኞቹን ሀገራት የጦር መሳሪያ ለማስታጠቅ እንዳሰበች ግን ፑቲን የገለጹት ነገር ባይኖርም ፑቲን ጀርመንን ለይተው የወነጀሉ እንደሆነ ዩክሬን በቅርቡ በጀርመን ሰራሽ የረጅም ርቀት የጦር መሳሪያዎች በሩሲያ ውስጥ ኢላማዎችን ለመምታት መሞከሯን ገልጸው ተናግረዋል። በሩሲያ ግዛት ላይ ኢላማዎችን የሚመቱ ተጨማሪ ሚሳኤሎች ይኖራሉ። እናም ይህ ደግሞ የሩሲያና የጀርመን ግንኙነትን ያበላሸዋል ያሉት ፕሬዝዳንቱ የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን ዩክሬን በአሜሪካ በቀረበላት የጦር መሳሪያ ሩሲያን እንድትመታ ፈቃድ ሰጥቷታል፣ ነገር ግን ጥቃቱ በካርኪቭ ክልል አቅራቢያ ብቻ የተገደበ ነውም ብለዋል። የዩናይትድ ኪንግደም የውጭ ጉዳይ ሚኒስትር ሎርድ ካሜሮን በበኩላቸው እኛ የሰጠነውን የብሪታንያ የጦር መሳሪያ አጠቃቀምን የምትወስነው ዩክሬን ናት ያሉ ሲሆን በሩሲያ ግዛት ላይ የመምታት መብት እንዳላትም አክለዋል። የሰሜን ኮሪያ ሚሳኤሎች በዩክሬን ግዛት ውስጥ ጥቅም ላይ እየዋሉ እንደሆነም ኪየቭ ከዚህ ቀደም ሩሲያን መወንጀሏ የሚታወስ ሲሆን የምዕራቡ ዓለም የስለላ ድርጅቶች ሩሲያ በግጭቱ ወቅት ኢራን ሰራሽ ድሮኖችን ስትጠቀም ቆይታለች ሲሉ ማስጠንቀቃቸው አይዘነጋም። ምንጭ ዳጉ ጆርናል። የመረጃ ሰዓታችን በዚሁ ተጠናቀቀ። የካልዕ ቀሪ ፕሮግራሞችን ለመከታተል ያስችላችሁ ዘንድ subscribe፣ like፣ share እንዲሁም የደወል ምልክቷን መጫናችሁ እንዳይረሳ። መልካም ቀን።